አጠገብ በቃ ዙሪያውን በሙሉ 12ቱ ነገድ ከበው በቃ እንትናቸውን ድንኳናቸውን ጥለው ሲቀመጡ የእግዚአብሔር ድንኳን የማደሪያ ድንኳን የት ነበረ? በመካከላቸው ነበር። የሚገርም ነገር ማን አለ? Center ኡ ማን ነው? እግዚአብሔር። Center ኣችንን እግዚአብሔር እሱ የክብሩ በቃ መገለጫ ቦታ ያድርግልን። Center ኡ እሱ ነበር። ልዑል በመካከሏ ነው። ምን አትልም አትናወጥም ይላል። በቃ He is here ማለት እሱ እስካለ ድረስ፣ እሱ ከኛ ጋር እስከሆነ፣ ክብሩ እስከከበበን ድረስ የሚነካን ምንም የለም። ለምን? እሱ አለ። እሱ ይነሳባቸዋል። የሚነሱብን ላይ፣ የሚወጡብን ላይ እሱ ይወጣባቸዋል። እሱ ይቀድማል። መካከላችን እሱ ከሆነ ጽኑ ነው። ሃሌሉያ! Safe ነው፣ አስተማማኝ ነው ያ ቦታ። ስለዚህ እንደዚህ ይላል እግዚአብሔር በመካከሏ ስለሆነ ልዑል አትናወጥም ብሎ ይናገራል። የምትናወጡ ሰዎች ካላችሁ ወደ ክብሩ ውስጥ ግቡ፣ ወደ እግዚአብሔር ጥበቃ ውስጥ ግቡ፣ ወደ እሱ ማዳን ውስጥ ግቡ፣ ወደ እሱ ሕልውና ውስጥ ግቡ። መዝሙር 132 ላይ ስለ እስራኤል የሚናገር አንድ ቃል አነብላችኋል። መዝሙር 132 እንዴት እግዚአብሔር ይጠነቀቅላቸው እንደነበረ የሚያሳይ ነው። በቅንፍ 132 ማለት ነው። አዲሱ ትርጉም ያላችሁ በቀጥታ ነው 132 ነው። ከቁጥር 13 ጀምሮ እንደዚህ ይላል። እግዚአብሔር ጽዮንን መርጧታልና ይላል። ምን አድርጓታል? መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይላል። እንዲህ ብሎ ይህች ለዘላለም ማረፊያዬ ናት። ለስንት ጊዜ? ለዘላለም። እግዚአብሔር በቃ የወሰነን ለዘላለም፣ ስሙ የተባረከ ይሁን። በቃ አንድ ሰሞን ተገልግዬበት እንደ use and throw ጥለዋለሁ ብሎ አይደለም እግዚአብሔር ወደኛ የመጣው። በቃ ለዘላለም የእሱ ሊያደርገን ወደኛ መጣው። ክብር ሁሉ ለኢየሱስ ይሁን። ዘላለማዊ ነገር ነው ወደኛ የመጣውና ለዘላለም ማረፊያዬ ናት መርጫታለሁና በዚያች እኖራለሁ አድራለሁ ይላል። እንደገና ደግሞ ቀጥሎ አሮጊቶቿን እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ካህናቶቿንም ደህንነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ፣ ጠላቶችንም እፍረትን አለብሳቸዋለሁ። በእርሱ ግን እሱ ግን ቅድስናዬን ምን ያደርጋል? ይለብሳል ብሎ ይናገራል። ክብር ሁሉ ለኢየሱስ ይሁን። ገብታችኋል? የእግዚአብሔር ነገር ሲከበን ቀንድ እናበቅላለን፣ ኃይል ይሆንልናል። በቃ ማዳኑ እድሜያችንን ሁሉ ዘላለማችንን ሁሉ የከበበ ይሆናል። ክብር ሁሉ ለኢየሱስ ይሁን። እዚህ ነው እንጂ መኖር አይደለም እንዴ? እዛ ቦታ ነው እንጂ ቤት መስራት፣ እዛ ነው እንጂ መደኮን፣ በቃ እዛ ቦታ ነው መሆን። ይሄ አመቺ ቦታ ስለሆነ፣ ንጹህ ቦታ ስለሆነ፣ የእግዚአብሔር atmosphere ስለሆነ፣ የእግዚአብሔር ወረዳ ስለሆነ እዛ ቦታ እንኖራለን። ሃሌሉያ! እግዚአብሔር ያለበት ቦታ ማለት ነው። እና ለልዑል ለምርጦቹ እግዚአብሔር ማረፊያዬ ናት ካለ፣ ከመረጠን፣ ቤተ መቅደሱ ካደረገን እንዲህ ነው የሚንከባከበን። ስሙ የተባረከ ይሁን። አስፉለት፣ ቦታ ይስፋለት፣ ይውረሰው ሁለንተናችን፣ ግማሽ አንስጥ። አሜን ትላላችሁ። ሁሉን ይውሰደው ይውሰደው፣ በሁለንተናችን ይክበርበት። ልጆቻችንም እኛም የኛ የሆነ ሁሉ ለሱ ይሁን፣ እሱ ይክበርበት፣ የእሱ ክብር ይረፍበት። በጣም አስተማማኝ ነው የሚሆነው፣ አስተማማኝ ነው የሚሆነው። አናፍርም፣ አንፈራም። አሜን ትላላችሁ። ማንም እሱን አምኖ ያፈረ የለምና፣ ስለዚህ ወደ ለሱ እንሰጣለን ያለንን በሙሉ ማለት ነው። ስለዚህ ይህ ሕዝብ እንደተወደደ ሕዝብ፣ እንደ ባለ ቃል ኪዳን ሕዝብ፣ እንደተለየ ሕዝብ፣ እንደተመረጠ ሕዝብ ሲመላለስ አትመለከቱም። በቃ ላለመኖር ይህንን ህልውና በእግዚአብሔር ህልውና ውስጥ በእግዚአብሔር ሐሳብ ውስጥ ላለመኖር የወሰኑ ይመስላሉ። እነዚህ ደግሞ ህዝቡን ስትመለከቱ ሁልጊዜ ወደ ነው የሚሄዱት፣ ወደ ኋላ። እግዚአብሔር የሚጎትታቸው ወደፊት ወደ እሱ ሐሳብ ማስጠጋት። አሁንም እግዚአብሔር የሚፈልገን ወደ እሱ ሐሳብ እንድንገባ ነው። እኛ ግን ወደ ኋላ እንሄዳለን። No, no, no፣ በጥሰን እንሄዳለን። ሃሌሉያ! ጥሰን እንገባለን። እግዚአብሔር ወዳየልን ከፍታ እንደርሳለን። እግዚአብሔር ይህንን በህይወታችን ላይ ያደርጋል። ሃሌሉያ! እና ይህንን በእስራኤል ታሪክ ውስጥ ትመለከታላችሁ። አስገቢያችሁ እኔ ነኝ፣ አስወጫችሁ እኔ ነኝ፣ ጠባቂያችሁ እኔ ነኝ፣ ከለላችሁ እኔ ነኝ ነው የሚላቸው እግዚአብሔር። ነገር ግን እነሱ ወደ ራሳቸው ሐሳብ ሲመለሱ ትመለከታላችሁ። ስለዚህ እስራኤል እግዚአብሔር ወደ ሌላ ምዕራፍ ሊያሻግራቸው ባቀደበት ወቅት በቃ በዛ ህይወት መግቢያና መጨረሻ ላይ ነው ያሉት።
አንድ ሌላ transition ሊያመጣ ነው። በዚህ ታሪክ ውስጥ ስትመለከቱ እግዚአብሔር ያየው ነገር አለ፣ እያሰናዳ ያለው ነገር አለ። እነሱ ግን ስትመለከቷቸው ገና ሩቅ ናቸው ያሉት። እግዚአብሔር አስገስግሶ እሱ ሀሳብ ላይ ያደርሳል። የእኔ ጸሎት ይሄ ነው ለእናንተ፣ ለእኛ፣ ለሁላችን። ገብታችኋል? እግዚአብሔር ያየልንን እንድናይ፣ እግዚአብሔር ያቀደልንን እንድናቅ፣ በቃ በዛ እቅድ ውስጥ እንድንገባ እና ይህንን season ኡን ብቻ ተናግሬ ጠቀልላለሁ። በዚህ ቦታ ስትመለከቱ አሁን እግዚአብሔር ሊያሻግራቸው ነው ብያቸዋለሁ። አዲስ ነቢይ እያዘጋጀላቸው ነው። አዲስ በቃ አገልጋይ ወይም ደግሞ ንጉሥ እያዘጋጀላቸው ነው። መውረስን እግዚአብሔር ለእነሱ ያሰበውን ነገር ድልድሉን እግዚአብሔር እየሰራ እያለ በእነሱ መካከል በተለይ በመቅደሱ ውስጥ በማንነታቸው ውስጥ ግን የሚታይ ለእኛ በማንነታችን ውስጥ ለእነሱ በመቅደሳቸው ውስጥ በመንፈሳዊነታቸው ዙሪያ የሚታየው ነገር ግን ጥላ ነው፣ ደመና ነው። እግዚአብሔር ይገልጥልን ይሄንን ጥላ ነው። በቃ አይሄድም። መንፈሳቸው አልተነሳም፣ አልተቀጣጠለም፣ አልሞቀም። ምን ይላል? እንዳውም መጽሐፈ ሳሙኤልን መጀመሪያው ላይ ስትመለከቱ ሁለት ከምዕራፍ 3 ጀምሮ ስትመለከቱ ሳሙኤል ኤሊ ምን አደረገ ይላል? አረጀ፣ አይኖቹ ምን ሆኑ ይላል? ፈዘዙ። ይሄ ያረጀ የተባለው ሰውዬ፣ አይኑ ፈዘዘ የተባለው ሰውዬ የት የተቀመጠ ሰው ነው? ቤተ መቅደሱ ላይ የተቀመጠ ሰው ነው። ሰውና እግዚአብሔር የሚገናኝበት ቦታ። እግዚአብሔር ከዚህ ይጠብቀን በእውነት። እዛ ጋር ያለ ሰው ካረጀ በጣም አስቸጋሪ ነገር ነው። ምክንያቱም አብረው ነዋ የሚሄዱት። እግዚአብሔር ቀዳሚ ያደረጋቸው ሰዎች አሉ። እኛን በትውልዱ መካከል አይናችንን እግዚአብሔር የከፈተው ለሌሎች ብርሃን እንድንሆን ነው፣ ጨው እንድንሆን ነው። እግዚአብሔር መፍዘዝን ከኛ ላይ ያንሳ፣ ይስበረው ለዘላለም። ሃሌሉያ። ይሄ ሰው አይኑ ፈዘዘ፣ ጉልበቱ ደከመ የሚል ቃል ታነባላችሁ። የእግዚአብሔርን ድምፅ ያቅ ነበር፣ መንፈሳዊነትን ያቅ ነበር፣ ይለማመድ ነበር። አሁን ግን ታሪክና ተረት ሆኖበታል። እግዚአብሔር ከዚህ ይጠብቀን። ተረት ሆኖበታል። በቃ ያለቀ ነገር ያረጀ ነገር እንደሆነበት ትመለከታላችሁ። እና በክህንነት ስልጣኑ ልጆቹን መገሰጽ፣ ህዝቡን ማገልገል፣ መምራት፣ መስመር ማስያዝ ይህ የሚጠበቅበት ነገር ሆኖ እሱ ግን የለም፣ በቦታው የለም፣ አይችልም፣ አቅም የለውም። እንደዚህ ከመሆን እግዚአብሔር ቶሎ ይሰብስበን፣ በእውነት ቶሎ ይሰብስበን። ጥሩ ነው፣ ሰላም ነው፣ ወደ እሱ መሄድ በዛ በቃ ሌላ ጣጣ ውስጥ እንቅፋትም ከምንሆን ማለት ነው። እና ይሄ ሰው እዛ ቦታ ላይ ተቀምጦ የእግዚአብሔር ነገር የለም። የእግዚአብሔር ነገር በርቶልናል ወገኖች። እስቲ ስንቶቻችሁ በርቶላችኋል የእግዚአብሔር ነገር? በእውነት እግዚአብሔርን አይታችኋል? እስቲ ክብር ለእግዚአብሔር ስጡ። በእውነት እግዚአብሔር አይናችንን ስለከፈተ። ግን ይሄ የበራው ብርሃን እንድናበራ ነው። ይሄ የተሰጠን ጸጋ እንድንሰጠው ነው። ገብቷችኋል? ይሄ የተቀበልነው በጎ ነገር ለሌሎች እንድናስተላልፈው ነው። ወደ ሌሎች የሚመነዘር ነው፣ የሚያልፍ ነው እንጂ እኛ ውስጥ ጥልቅ የሚል ጭልም የሚል አይደለም፣ አይደለም። ሃሌሉያ፣ አይደለም። በቃ እናንተ ቅዱሳን ካህናት ናችሁ ይላል የእግዚአብሔር ቃል። ካህናት ነን፣ አገልጋዮች ነን፣ እግዚአብሔርና ሰውን የምናገናኝ ነን። እግዚአብሔር ይህንን ጥሪ በእያንዳንዳችሁ ውስጥ ይቆስቁሰው፣ ያቀጣጥለው፣ ያንድዳችሁ በጌታ በኢየሱስ ስም። በእውነት ምርቃት ነው፣ አይዟችሁ። ያንድደው፣ ያቀጣጥለው። ካህናት ስለሆን በቦታችን እንድንቆም ማለት ነው፣ የእግዚአብሔርን ነገር reflect እንድናደርግ። ስለዚህ ይሄ መቅደሱ በቃ ንጽህና ጎሎት ነበረ። መቅደሱ እናንተ የእግዚአብሔር ቤተ መቅደስ ናችሁ። መቅደሱ ንጽህና ጎሎት ነበር። ንጽህና ጎሎት ነበረ። አገልጋዮቹ ከነሱ የሚወጣው ነገር አስጸያፊ ነገር ነበር። ምን የሚባል ነገር አለ? አሳ ሲሸት የቱ ጋር ነው? አናቱ ላይ ነው። በቃ እዛ ጋር ነው በሽታ። አናቱ ደግሞ ከተበላሸ ያው ሰውነቱ በሙሉ ምን መሆን አለ? ይበላሽ። አስቸጋሪ ነገር አናታችን ላይ ነው። ይሄ ቢሮ ነው ጠቅላላው ነገር ያለው። እግዚአብሔር አእምሯችንን ይፈውስልን። ራስ የሆነውን ነገር ይፈውስ እግዚአብሔር። ራስ የሆነውን ነገራችንን ይፈውስ እግዚአብሔር። አለቃ የሆነውን ነገራችንን ይፈውስ። ለእሱ ሐሳብ የተገዛ ያድርግልን እግዚአብሔር። ለእሱ የሚመች ያድርግልን እግዚአብሔር። በጣም important ነገር ስለሆነ ነው የምናገረው። ይሄ በነፍሴ ውስጥ ያለ ነው። ይሄን ነገር ማቆም አልችልም። እግዚአብሔር ወደ እሱ እይታ እስከሚወስደን ድረስ፣ የእግዚአብሔርን ሐሳብ በሙሉ ይዘን እስከምንሄድ ድረስ እና ወደዛ ነገር መሻገር አለብን። አንዴ ወደ ኋላ አንዴ ወደፊት ዥዋ ዥዋ አንጫወትም፣ እንሄዳለን ወደ እግዚአብሔር ሐሳብ። አሜን ትላላችሁ። እንገሰግሳለን። እግዚአብሔር ወዳየልን ከፍታ እንወጣለን በጌታ በኢየሱስ ስም። መቅደሱን ግን እናጸዳዋለን። አእምሯችሁን አንጹ። ካህኑ ነው የተበላሸ፣ አገልጋዮች ነን የሚሉ ናቸው የተበላሹ። በዚህ ዘመን እግዚአብሔርን እናውቃለን የሚል ነው የተበላሸ። ሐሜቱ፣ ግፊያው፣ ምን ምቀኝነቱ ምናምን ከእግዚአብሔር ነገር ነው የሚወጣው፣ ከእግዚአብሔር ቤት ነው የሚወጣው።
መርዝ የሆነ ነገር ከእግዚአብሔር ቤት ነው የሚወጣው። እግዚአብሔር ይፈውሰን፣ እግዚአብሔር ይለውጠን። በእውነት ራስ ከተበላሸ፣ እኛ እግዚአብሔርን የምናውቅ ሰዎች ከተበላሸ በጣም አስቸጋሪ ነገር። እኛ ግን መፍትሄ አምጪዎች ነን። ሃሌሉያ! ለውጥ አምጪዎች ነን። የእግዚአብሔርን ሀሳብ communicate የምናደርግ ነን። ከኛ ምንጭ ይፈሳል፣ በረከት ይፈሳል፣ ብርሃን ይተላለፋል። የእግዚአብሔር በጎነት ወደ ሰዎች ይደርሳል። አሜን ትላላችሁ ወይ? እኛ የክብሩ ተሸካሚዎች እንሆናለን። የክብሩ መገለጫዎች እንሆናለን። ለሀሳቡ እንኖራለን። ሃሌሉያ! ለሀሳቡ እንኖራለን። ኤሊ እዛ ጋር ተቀምጦ እውነትም ኤሊ ሆነ። በአማርኛ ማለት ነው፣ በእንግሊዝኛ ኤሊ ሆነ፣ ቀርፋፋ ሆነ። ገብታችኋል? በቃ ተጎተተ፣ በጣም አረጀ። አይሄድም፣ አይሄድም። የማይሄድን ነገር እግዚአብሔር ያውጣ ከኛ ላይ ያውጣልን። በእውነት በቃ ያንጻን። አዲስ መንፈሳዊ መነቃቃት ይግባ በህይወታችን። ልጆቹ ምናምንቴዎች ነበሩ ይላል ቃል። እዛ ቤተ መቅደስ ውስጥ ነው የተበላሸ ነገር ያለው። ምናምንቴዎች ነበሩ፣ እንዲያውም በአገልግሎት ቦታ ላይ ናቸው እንጂ እግዚአብሔርን አያውቁም ነበር ይላል። እኔ በጣም ነው ያዘንኩት። እግዚአብሔርን የሚያገለግሉ ሰዎች እግዚአብሔርን ካላወቁ፣ እግዚአብሔርን የሚያመልኩ ሰዎች እግዚአብሔርን ካላወቁ፣ እግዚአብሔር ቤት ያሉ ሰዎች እግዚአብሔርን ካላወቁ፣ እንደ እግዚአብሔርነቱ ለእግዚአብሔር መኖር ካልጀመሩ፣ ለእግዚአብሔር የሚገባውን ክብር ካልሰጡ ማን ሊሰጥ? ከየት እናምጣ ሰዎች? ውጭ ያሉት ናቸው እግዚአብሔርን የሚያከብሩት? ውጭ ያሉት እግዚአብሔርን ያክብሩ ወይ እኛ ሳናከብር? እግዚአብሔርን ይስገዱለት ወይ ይዘምሩለት ወይ እኛ ሳንዘምርለት፣ እኛ ሳንሰግድለት፣ ከእኛ መሰጠት ሳይመጣ? ምናምንቴዎች ነበሩ ይላል። ምናምንቴዎች ነበሩ። እኔ አምጬ ነው ይህን መልእክት ማመጣላቸው። አምጬ 3 ቀን 4 ቀን ተቀምጬ አእምሮዬ እስከሚዞር ድረስ ስለዚህ ነገር ብቻ ሳስብ ስነሳ ስቀመጥ ገብታችኋል። እንዴት አድርጌ እንደምናገረው ሳስብ እግዚአብሔር ግን ጸጋ ሰጥቶኝ ነው በፊታቸው የቆምኩት። ነገር ግን እግዚአብሔር ሰው እንድንሆንለት ይፈልጋል። ወደ እሱ ነገር እንድንደርስለት ይፈልጋል። እንድናውቀው ይፈልጋል። እግዚአብሔር እንድንገናኘው እንድንነካው ይፈልጋል። ወደ ከበደ ወደ እሱ ክብር ውስጥ እንድንገባ እግዚአብሔር ይፈልጋል። ሰው ሊያደርገን ይፈልጋል። በእኛ እግዚአብሔር ስራ መስራት ይፈልጋል። ለውጥ ማምጣት ይፈልጋል። እግዚአብሔር ወደዛ ከፍታ ሊያደርሰን ይፈልጋል። እንሂድ፣ እንነሳ። እልፍ ሊያደርገን ይፈልጋል እግዚአብሔር። እዛ ውስጥ ተቀምጠው፣ ቤተ መቅደስ ውስጥ ተቀምጠው ምናምንቴዎች ነበሩ። ለእግዚአብሔር ከሚቀርበው መስዋዕት አስቀድመው እንብላ ይላል። ገብጋቦች የእግዚአብሔርን ነገር ተሻምተው ይበላሉ። ተሻምተው ለእግዚአብሔር መስዋዕት ቆይ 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 ቆይ፣ ለካህኑ ነው መጀመሪያ መሰጠት ያለበት። ለእግዚአብሔር ነው መጀመሪያ መሰጠት ያለበት። እግዚአብሔር ነው መጀመሪያ። እግዚአብሔር ነው አንደኛ። እግዚአብሔር ነው አንደኛ። የእሱ ሕልውና ነው አንደኛ። መከበር ያለበት እሱ ነው። መፈራት ያለበት እሱ ነው። እሱ ነው ክቡር። ሃሌሉያ። እኔ ልብላዋል ሆዳ እግዚአብሔር ይብላው። ሃሌሉያ። የእግዚአብሔር እሳት ይውሰደው። የእግዚአብሔር እሳት ይውሰደው ክብሩን ሁሉ። ሃሌሉያ። እኛ ለእኛ አምጥቷል። እኛን መጀመሪያ መብላት ያለብን ለእግዚአብሔር ከሚሰዋው መስዋዕት ቀርቦ እግዚአብሔር ይቅደም ወይስ እኛ? እንቅልፋችን ይቅደም? ገብታችኋል? የእኛ ነገር ይቅደም ወይስ እግዚአብሔር ይቅደም? የቱ ይቅደም? ማን ይቅደም? ማን ይቅደም? እግዚአብሔር ይቅደም። እግዚአብሔር ይቅደም። እሱ ነው ከፊት መውጣት ያለበት። እነዚህ ሰዎች ግን ለዋወጡት ቦታውን በሙሉ ክብር አደረጉት። ክብር የሚገባው የከበረ የሆነው የሚመለከው እግዚአብሔር ከቦታው ጠፋ፣ ወጣ፣ አስወጡት። መዳበል አይችልማ። ባለፈው ሳምንት ስናገር ነበር። መዳበል አይችልም። እሱ እንደዚህ አይነት ቦታ ላይ መቀመጥ አይችልም። አብሮ roommate ልናደርገው አንችልም። እሱ ውስጣችን ገብቶ በእኛ ላይ እንዲነግስ ነው መፍቀድ ያለብን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ምን ይላል ቀጥሎ? ስለእነዚህ ልጆች ተናግሬ ጨርሳለሁ። የእግዚአብሔርን ቁርባን ይንቁ ነበር ይላል። የእግዚአብሔርን ቁርባን ይንቁ ነበር። ለእግዚአብሔር የሚቀርበውን ለእግዚአብሔር የሚሰጠውን አክብሮት ገብቷችኋል። ቁርባን መስዋዕት የሚቀርበውን ምን ያደርጉ ነበር? ይንቁ ነበር። ምንም አይደለም ለነሱ። አንዳንዱ ሰው እኮ እዚህ ተቀምጦ ጌታ እኮ ነው፣ ደጃዝማች እኮ ነው። ምንም ለእግዚአብሔር የሚደረገውን ነገር ከምንም አይቆጥርም እኮ። No፣ እኛ እግዚአብሔርን እያመለክን ነው። እኛ ለእግዚአብሔር እየሰገድን ነው። ለእግዚአብሔር ክብር እየሰጠን ነው። ሃሌሉያ! ወደ እሱ ህልውና እየተጠጋ ነው። ምንም ደካሞች ብንሆን እግዚአብሔርን እያገለገልን ነው። እግዚአብሔርን እየፈራን ነው።
ህይወታችንን እየሰጠነው ነው። ጉብዝናችንን እየሰጠነው ነው። ዘመናችንን እየሰጠነው ነው። ትውልዳችንን እየሰጠነው ነው። ጊዜያችንን እየሰጠነው ነው። ሃሌሉያ! የእግዚአብሔርን ቁርባን አትናቁ። የእግዚአብሔርን ሰዎች አትናቁ። ላስጠንቅቃችሁ፣ አትናቁ የእግዚአብሔርን ሰዎች። እግዚአብሔር ይንቃችኋል። እግዚአብሔር ይጥላችኋል። እግዚአብሔር ያሳፍራችኋል። እኔ ይሄንን ስላየው ነው የምናገረው። I'm sorry። ማንም እንዲወድቅ፣ ማንም ሲያዝን፣ ማንም ሲሰበር ማየት አልፈልግም። ነገር ግን እግዚአብሔር ሰዎችን ሲሰብር አይቻልም። በኑሯቸው ውስጥ ሲገባ አይቻልም። ስለናቁ፣ የእግዚአብሔርን ሰዎች ስለናቁ፣ የእግዚአብሔር ሰዎች አትናቁ። የእግዚአብሔር ነን ካሉ የእግዚአብሔር ይሁኑ ይሁኑ ይሁኑ። እግዚአብሔር ያከበረውን ያከብራል፣ የናቀውን ይንቃል። እሱ ሰራተኛ ነው ለብቻ፣ እሱ ፈራጅ ነው ለብቻ። እኛ ምን አገባን የምንፈተፍተው? ገብታችኋል? እኛ ምን አገባን? ንጹህ ነው እናድርገው መንገዳችን። የእግዚአብሔርን ቁርባን ምን ያደርጉ ነበር? ይንቁ ነበር፣ ይንቁ ነበር። ያውም ቦታው ላይ ተቀምጠው እኮ ነው። ማን አለ እንደኛ የሚንቅ? ማን አለ እንደኛ አገልጋይ የእግዚአብሔርን ነገር ወደ ላይና ወደ ታች የሚያደርግ? ሌሎቹማ አያውቁም፣ እንዳው ቢሉም ምንም አይደለም፣ አይደለም እንደ አያውቁማ። እኛ እያወቅን እያወቅን እየሰማን ተው እንጂ ወደ እግዚአብሔር እንመለስ። እግዚአብሔር አይናቅም። እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። ይንቁ ነበር። ምን ይላል ክፍሉ? ኃጢአታቸው እጅግ ነበር ይላል። ምኖች ናቸው እነዚህ? ካህናት በሉልኝ። ካህናት ናቸው። ኃጢአታቸው ግን ምን ነበር? እጅግ ነበር። ኃጢአትን ለማስተሰረይ እኮ ነው እዛ ቦታ ያሉት። ሰውን ለማገናኘት እኮ ነው ከእግዚአብሔር ጋር እዛ ጋር ያሉት። የእነሱ ኃጢአት ከጎላ እንዴት አድርጎ መንገዱ ልክ ነው። ክብሩ ወጣ ከቦታ። ኢካቦድ የሆነው ከዚህ የተነሳ ኢካቦድ። ኃጢአታቸው እጅግ ነበረ፣ በመገናኛው ድንኳን ከሚያገለግሉ ሴቶች ጋር ይተኙ ነበር ይላል። በማደሪያው ድንኳን ከሚያገለግሉ ሴቶች ጋር ይተኙ ነበር። እነማን? ካህናት። መንገዳችንን እናጽና፣ መኝታችንን እናጽና። ንጹህ መኝታ እግዚአብሔር ይስጠን። ሃሌሉያ። የከበረ እግዚአብሔር ክቡር ነው ወዳለው ነገር እግዚአብሔር ያሳድገን። ንጹህ አይደለም የእግዚአብሔር ቃል የሚናገረው እሱ። እነዚህ ንጹሑን አቆሸሹት፣ አቆሸሹት። እግዚአብሔር ግን ምን እንዳደረጋቸው ጠረጋቸው። በአንድ ቀን ነው። እዛ ከመድረሱ በፊት እግዚአብሔር ይለውጣል። እኔ ማንም እንዲጠፋ አልፈቅድም፣ ነግራቸዋለሁ። ነገር ግን የእግዚአብሔርን ሐሳብ ለማስተላለፍ እግዚአብሔርን በደሉ ይላል። ምክር የማይሰሙ ዓይን አውጣዎች ናቸው። አይደለም አባታቸው ቁጭ አድርጎ ነገራቸው። ይሄን የሰማሁት ነገር አላቸው። ይሄ የሰማሁት ነገር ክፉ ነገር ነው። እንዳውም ምንድን ነው ያላቸው? በጣም በምሳሌ ነገራቸው። ሰው ሰውን ቢበድል እግዚአብሔር በቃ ተበዳዩን ሰው ምን ያደርገዋል? ይቅር ይለዋል። ሰው ግን እግዚአብሔርን ቢበድል ማን ይቅር ይለዋል? አስታራቂ የለም፣ እዛ መካከል የሚገባ የለም። እናንተ አሁን እየተጣላችሁ ያላችሁት ከማን ጋር ነው አላቸው? ከእግዚአብሔር ጋር ነው አለ። ከእግዚአብሔር ጋር የሚጣሉ ይላል። ሌላ ቦታ ደግሞ ምን ይላሉ? ይደቃሉ። ይሄ ነው የሆነው በእነዚህ ሰዎች ሕይወት ውስጥ ይደቃሉ። አልሰሙትም። ነገራቸው። ቅንጭ ቅንጩ ነው የነገራቸው። ባይገፋቸው የአባታቸውን ምክር ግሳጼ አልሰሙም። ብዙዎች አባትም የለንም አባቶችም እንዲኖሯችሁም አትፈልጉም። ገብቷችኋል? ምክርም ግሳጼም አትሰሙም፣ አትፈልጉም። እናንተ አዋቂዎች ነን እኛ ሁሉን እናውቃለን። ማንም የማንም ምክር አይሰማም። No፣ እግዚአብሔር ያከበረው ክቡር ነው። እግዚአብሔር መካሪ ያደረገው መካሪ ነው፣ አባት ነው እሱ። ሃሌሉያ! ይሰማል፣ ይመክራል። ደግሞ እግዚአብሔር ቃሉን ምክሩን በሱ ውስጥ ያስቀምጣል። አይደለም እግዚአብሔር ነው ያስቀምጠው። እግዚአብሔር ባስቀመጣቸው ውስጥ እግዚአብሔር የሰራውን ነገር አያፈርስም፣ ያከብረዋል እንጂ። ስለዚህ የከበረ ነገር ነበር። አልሰሙም። እነዚህ ሰዎች አይሰሙም። እግዚአብሔር ጆሮ ይስጠን። ስለዚህ ከእግዚአብሔር ዘንድ ፍርድና ቁጣ መጣባቸው። እግዚአብሔር ይህንን reverse የሚያደርግ ሕይወት ይስጠን። እንቆምና እንጸልያለን። እዚህ ጋር ቆማለሁ። አልጨረስኩም ሀሳቡን፣ በሚቀጥለው ጊዜ እሄድበታለሁ።
አንድ አዝማች እንዘምራለን። አለ የሚሰማ የሚያይ አለ ህልውና። በዚህ ሀሳብ እንሄዳለን። አለ እያልን እንሄዳለን። አለ ህልውናውን ይዘን እንሄዳለን። ክብሩን ይዘን እንሄዳለን። እግዚአብሔር ወደ እሱ ሀሳብ ሊያደርሰን ይፈልጋል። የእሱ ሀሳብ መገለጫዎች ሊያደርገን ይፈልጋል። እግዚአብሔር ከነዚህ ሰዎች አሁን ካየናቸው ከኤሊ ልጆች character ያውጣን፣ አውጣኝ በሉት እግዚአብሔር። በእውነት አንዱንም አንፈልገውም። አንዱን ምክንያቱም consequence ኡ sacrificial ነው። በህይወታቸው ነው የመጡት። ሃሌሉያ። ለምኑት እስቲ ጌታን። እሱ አለ። እግዚአብሔር እንደተናገራችሁ የምታስቡ ሰዎች አላችሁ? እስቲ አለህ እንለዋለን፣ እውቅና እንሰጠዋለን። በዚህ መቅደስ ውስጥ በእኔ ውስጥ አንተ ክብር እያለን በዚህ መንፈስ እንሄዳለን። ብትመለስ መልስሃለሁ ነው የሚለው እግዚአብሔር ቃል። ስንመለስ መልሳለሁ፣ መልስሃለሁ። Turning point ያደርግልን እግዚአብሔር፣ መመለሻ ምዕራፍ ያደርግልን እግዚአብሔር። ወደ እሱ ሀሳብ መጠቅለያ እግዚአብሔር ያደርግልን። የሰማነውን ነገር